ትንሽ የጀገነ፣ ምክንያቱም ለግሪኮቹ ለእኛም ጀግንነት፣ አለ ጀግንነት እውነት ላይ አይደረስም። ፈሪ መቼስ እውነትን አያገኝም የሚል ግሪኮቹ እምነት አላቸው። በእኛም ባህል ውስጥ ያለ ይመስለኛል። ትንሽ ጀግና መሆን ያስፈልጋል። ከዚህ አንጻር ከተመረጡ ሰዎች አንጻር እኔ ጻረው ጀነራሉ ጀግና ይመስለኛል። ስንት pressure እንዳለበት እንረዳበት። በየቀኑ ከመቀሌ፣ ከአድዋ፣ ከሽሬ እየደወሉ አንተ ከዳተኛ የማይባለው ነገር፣ እሱ ግን እኔ የኢትዮጵያ ወታደር ነኝ ያለው ለዚህ ላለ ጎበዝ። Aesthetics is important፣ መልክ important ነው። ይህን ያጫወቱ ደጃዝማች ናቸው። ይኸው ግርማ ሞገስ ያለው ቤተ መንግስቱ ገባ ሲባል ለቤተ መንግስቱ ክብረት የሚሰጥ፣ ሞገስ የሚሰጥ፣ አንዳንዴም ነገስታቱ መዳን ከፈለጉ የሚድሩለት አንስቶ ግርማ ትንሽ፣ ምክንያቱም ተበድለን ስለከረሙ በሁለት ቀድሞ ጠቅላይ ሚኒስትር በግርማ ሞገስና ደህና እንደው አቀራ ኢትዮጵያን representation ለእኔ ነው ዶክተር አብይ መርጬላቸው። ለትግራይ ህዝብ መነገር ያለበት ነገር አለ። እነኝህን ሰዎች ባሻገር መወራት ያለበት ነገር ብዙ መረጃዎች መሄድ አለባቸው። ፈረንጆቹ ምስክርነታቸው መስጠት አለባቸው። በዚህ ይርዱ። ብሩ ያለው ውጭ ነው። እነሱ ያውቃሉ ፈረንጆቹ። አይ ይህ ሰውዬ ይዋሻል፣ እንዲህ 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 ያለ ብር ይዘን ለጊዜው ይዘናል የኢትዮጵያ ነው ብለን ቢሉ እኮ እዛ ያለው ይናጋል። እና ትንሽ እንትን ማለት አለብን። በእኛ በኩል ደግሞ የትግራይ ህዝብ በሙሉ የኢትዮጵያ ጠላት ነው። የኢትዮጵያ ህዝብ ጋር contradiction የለውም። የትግራይ ህዝብ we're talking about አንድ ፓርቲ ነው። ሲሆን ሲሆን ፓርቲው ወጣቶቹን ያወጣ። እኔ ወጣቶች ለምን አይወጡም እያልኩ ጸሎት እያደረኩ አቦዮች በቃችሁ፣ በቃ ጡረታ። በአንድ ወቅት ላዘጋጁት ጽሁፍ መንደርደሪያ ይሆንልኛል በሚል ነው። ጨዋታውን ያጫወተኝ አበባው አያሌው የታሪክ መምህር ነው፣ አዲስ አበባ ዩኒቨርሲቲ። እንደዚሁ ስናወራ ስለ መቀሌው ጎበዞች አንድ ጨዋታ ላጫውትህ አለኝ። ራስ ኃይሉ ተክለ ሃይማኖት መቼም ጎጃምን በድለዋል። ህዝቡ ላይ ብዙ ግብር እየጣሉ አስቸገሩት ነበር። በጣም በጣም ተጎድቶ ነበር። አሁን ከአፄው ጋር፣ አፄ ኃይለ ሥላሴ ጋር በአንድ ነገር ይጣሉና ሸዋ ይጠራሉ፣ እንድትመጣ ቶሎ ይባላሉ። የዚህን ጊዜ አንድ በጣም የሚያምኗቸው ሽማግሌ አሉ፣ ከሌሎች መካሪዎች። ሽማግሌው ጋር ይሄ ሰውዬ እኮ ጠሩኝ፣ ምን ይሻላል፣ ልዋጋ ወይስ እጄ ልስጥ ይላሉ። ሽማግሌው አንተ ነው የሚሏቸው፣ እንደው ጌታዬ፣ እኛ እኮ ዘረፍን እንጂ አላበላንም። ጎጃም አይዋጋልን፣ ይልቅ ሄደን ሸዋ እጃችን እንስጣለን። መቀሌ እንደዚህ አይነት ሽማግሌ የለም። ሽማግሌው የእውነት ታሪክ ነው የምነግራችሁ። አላበላንም፣ ስንዘርፍ ነው የኖርነው፣ የሚዋጋልን ጎጃም የለም፣ ይልቅ ሄደን እንስጣለን። አሁን መቀሌ እንደዚህ አይነት ሽማግሌ እንዲፈጠር ጸሎት እያደረኩ ነው እላችኋለሁ። ዛሬ ያው በኢትዮጵያዊነት መንፈስ የተጻፈ የፖለቲካ discourse ነው። Discourse ብሎታል። ያው discourse ማለት ሀተታ፣ ትችት ማለት ነው። Saint Thomas Aquinas ትልቁ theologian የሰው ልጅ በሶስት ስርዓተ ደንብ ውስጥ የሚገኝ ፍጡር ነው ብሎናል። Summa Theologica ቸው አንደኛው ድርጊቱን ስሜቱን ከምክንያታዊነት ጋር አስተሳስሮ የሚጓዝበት ነው። ምን ላድርግ፣ ምን ልውደድ፣ ምን ልጥላ፣ የቱ ያዋጣኛል፣ የቱ አያዋጣኝም ወዘተረፈ እያለ እያሰላ የሚሄድበት ነው ይላሉ። ሁለተኛው ከፈጣሪው እንዲሁም ከመለኮታዊ ሕግጋት ጋር አብሮ ለመጓዝ የሚሞክርበት መንገድ ነው።
ሰው ይላሉ ሲቪልና ማህበረሰባዊ ፍጡር ሳይሆን ብቻውን የሚኖር ቢሆን ኖሮ ሁለቱ ድባቦች ይበቁት ነበር። የሰው ልጅ ግን የማህበረሰባዊ እንስሳ ወይም zoon politikos በመሆኑ የ political ስርዓት ያስፈልገዋል። Political ስርዓት ውስጥ የማይኖር ይላል አሪስቶትል እብድ ወይም መልአክ ነው ይላል። ሁለቱ ብቻ ናቸው ፖለቲካ ስርዓት የማያስፈልጋቸው። እብዱም አልቆ ምንም የሚፈልገው ነገር የለውም። መልአኩም ደግሞ መልአክ ስለሆነ ሙሉ ስለሆነ ፖለቲካ አይፈልግም ይላል። ፖለቲካ ምንጊዜም ኃይልና የስልጣን በትር አለበት ክፍል የሚገኝ ሁኔታ ነው። የዚህ ደግሞ ዋናው ማዕከል ወይም ማረፊያ መንግስት ነው። በዚህ ስያሜ ስር የ political ኃላፊነት፣ የስልጣን ክፍፍል፣ የዜጎች መብትና ነፃነት እንዲሁም የመንግስት ተገቢ ድርሻና ተግባር ወዘተረፈ ተካቶ ይገኛል። መንግስት ጠንካራ አማካይ አስተዳደር፣ የተጠናከረ አስፈጻሚ አካል፣ በደንብ ተደራጅቶ የሚሰራ ቢሮክራሲና ሰራዊት፣ በተለያየ መንገድ የቀረቡ የህዝብ ተወካዮች ወይም ሸንጎዎች በትንሹ የያዘ ነው። መንግስት ነፃ የሆነ ስልጣን የተሸከመ እንዲሁም ህግ እያወጣ የሚያስተዳድር ሉዓላዊ የሆነ ኃይል ነው። ህገ መንግስቱ ላይ፣ የማንም ህገ መንግስት ላይ የእኛንም ጨምሮ መንግስት ሉዓላዊ ነው የሚል አናገኝም። በስራ ግን በገቢር ግን እንደ መንግስት ሉዓላዊ ነገር የለም። ይህን እናውቃለን በመንግስት ስር ስላለን። ዜጎችስ እንዴት ናቸው? ዜጎች በዘመናዊነት እሳቤ ሉዓላዊነታቸው በተለያየ ህገ መንግስቶች የእኛንም ጨምሮ የተደነገገ ነው። ለምሳሌ አንቀጽ 8(1) ብናይ፣ እየጠቀስኩ ነው። የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። ሁለተኛው ቁጥር ደግሞ ይህ ህገ መንግስት የሉዓላዊነታቸው መገኛ ነው፣ መገለጫ ነው ይላል። ሶስተኛው ሉዓላዊነታቸው የሚገለጸው በዚሁ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና አማካኝነት ነው ይላል። So የኢትዮጵያ ህገ መንግስት ያለምንም ጥርጥር ህዝብ ሉዓላዊ ነው ይላል። አሁን ትልቁን ጥያቄ ላነሳ ነው፣ እናንተ እንድታስቡበት። በአንድ በኩል መንግስት ሉዓላዊ ነው ብለናል፣ በስራ በገቢር። በሌላ በኩል ህዝብ ሉዓላዊ ነው ብለናል። እነኚህ ሁለቱ ሉዓላዊ entities በኢትዮጵያ ታሪክ በቅርብ ታሪክ ምን አይነት መልክ ይዘዋል? የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ ደግሞ በተጨማሪ በአንድ በኩል መንግስት የህዝብን ደህንነት ከውጭና ከውስጥ ከሚነሱ ኃይሎች ለሚያስከብር ጉልበትና አቅም ያስፈልገኛል ይላል። የመሳሪያ ባለቤትነትና በብቸኝነት የያዘ ነው፣ የ monopoly of violence የሚሉት። እዚህ ላይ ልብ መባል ያለበት ይህንን ያህል ብቸኛ ጉልበት የያዘ ተቋም ገደብና ልጓም ካልተበጀለት የዜጎችን መብት ለመርገጥ ወደኋላ የማይልበት መንገድ አይኖርም። በመሆኑ ሁለተኛው ዋና ጥያቄ ምንድን ነው? ጉልበትንና መብትን እንዴት አድርገው ነው በኢትዮጵያ አሁን በቅርብ ታሪክ ሲሄዱ የነበሩት? Meaning balance ተፈጥሮ ያውቃሉ ወይ በ might እና በ right መሀል? ይሄኛው ሁለተኛው ጥያቄያችን ይሆናል። እስካሁን ድረስ ለእነኚህ ሁለት ጥያቄዎች የኢትዮጵያ ሕዝብ ያገኘው ምላሽ እንደሚከተለው ነው። ከሱሲዲየስ ነው የምጠቅሰው። ያገኘው መልስ አግኝተናል። ምንድን ነው መልሱ? ኃይል ጉልበት ለመተግበር የተፈቀደውን ሁሉ ለመፈጸም በራሱ የፍቃድ መሰረት ነው የሚል ፍልስፍና ነው ሲገዛን የኖረው። ምን ማለት ነው? ኃይልና ጉልበት በራሱ በቂ justification ነው። የሰው ልጅ ኃይልና አቅም ሲኖረው የመግዛት መብት ተፈጥሮ የለገሰው ጉዳይ ነው። በመሆኑ ፍትህ በእኩያሞች መካከል ብቻ የምትገኝ ናት። ጉልበተኞች የቻሉትን ያህል ይወስዳሉ፣ ተሸናፊዎች መስጠት ያለባቸውን ይሰጣሉ። ይሄ ነው ከኋላ ያለው rationale ኡ። አንድ 27 ዓመት ወይ 37 ዓመት የተገዛንበት። ኢትዮጵያ ውስጥ በቅርቡ የተካሄደውን ምዝበራ በአቅምና በአሸናፊነት የተገኘ የምርኮ ንብረት እንደሆነ ተደርጎ የተወሰደ ነው የሚል የጸና እምነት አለኝ። So rationale ኡ ምንድን ነው? አሸንፈናል፣ ድል አድርገናል፣ አሸንፈን የያዝነውን በምርኮነት የመውሰድ መብት አለን ነው የሚለው።
ለዚህ ነው ምዝበራ፣ ዘረፋ የሚሉትን ቃል እኔ እመርጣለሁ ከሙስና። ምዝበራ dictionary ውን ሳይ ምን ይላል? የአገር ሀብትንና መንግስትን መዝረፍ ይላል። ዘረፋ ነው። ሙስና እኮ ማጭበርበርም ብዙ የተበላሸ ነገር አለ። ሙስና ጥፉነትም ሊሆን ይችላል፣ መቅሰፍትም ሊሆን ይችላል። ይሄኛው ዘረፋ ነው። እንደዚህ አይነት ዘረፋ አንድ ሀገር ከአቅሙ በላይ ሲዘርፍ በሕይወቴ አይቻልም። ከአቅም በላይ ነው የተዘረፈው ሀገሩ፣ ምንም ጥርጥር የለውም። አሁን ስለ ኢትዮጵያዊነት እያወራን ስለሆነ ክቡር አቶ አዲስ አለማየሁ የዛሬ 25 ዓመት ገደማ የኢትዮጵያዊነት ማህበር ከጓደኞቻቸው ጋር ከነ ደጃዝማች ዘውዴ ገብረ ሕይወት ጋር፣ ከነ ቢትወደድ ገብረ ሕይወት ጋር ስለ ማህበሩ ዓላማ የተናገሩት እነሆ አሁንም ለዶክተር አብይ አህመድ እንደ መልካም እቅድና ምክር ሊሆን ይችላል እላለሁ። የዛሬ 1985 ነው የታተመው። የዛሬ 25 ዓመት ምን ይላሉ? እየጠቀስኩ ነው። የኢትዮጵያ ሕዝብ የሀገሩ የራሱ የታሪኩ፣ የባህሉ፣ የኑሮ ስርዓቱ፣ የስልጣኔው፣ የመብቱና የግዴታው፣ የስልጣኑ ሁሉ ባለቤት እሱ ራሱ በመሆኑ እግዚአብሔር እነኝህን ሁሉ ባለቤት አድርጎ ፈጥሮታል ይላሉ። So እሳቸውም ልክ እንደ ህገ መንግስቱ ህዝብ ሉዓላዊ ነው ነው የሚሉት። ሁሉ ነገር ባለቤት እኛ ነን፣ ሹመኞቹ አይደሉም የሚሉት ነገር አለ። Anyway በጣም የሚገርሙ እንትኖች ናቸው። እንግዲህ ሹመኞች አሉ፣ የሚመሩ አሉ። አንዳንድ ነገሮች ጠቀስን። አንድ ወግ እዚህ ላይ ላወራችሁ እፈልጋለሁ። በ political philosophy አንድ ሁል ጊዜ የሚነሳ ጥያቄ አለ። ይህ ጥያቄ ምንድነው? ከጥንት ጀምሮ አሁንም የሚነሳው ጥያቄ ማን ይምራ የሚል ጥያቄ ነው። ማን ያስተዳድር? ማን ነው ኃላፊ መሆን ያለበት? ሰሞኑን ዶክተሩ ብዙ ሰዎች ስለመረጡ እስቲ ስለዛ ትንሽ ማለት እፈልጋለሁ፣ ወደ ዋናው ርዕስ ወደ ሌላው ከመሄድ በፊት። ለምሳሌ ለጥንት ግሪካውያን አገር ማስተዳደር ያለበት ወይም ያለባት፣ ከአሁን ወዲህ ያለበት ያለባት ማለት አለብን። ምክንያቱም ሴቶቹ ናቸው አሁን የሚመሩት። እንደ ድሮ ያለበት ይላል ያለባት ብዙ ተመክሮ ያለው ያላት፣ እንደ ዜጋ ጨዋ፣ በስነ ምግባር የታነጸ የታነጸች፣ የተማረ የተማረች መሆን አለበት። መለማመድ አለብን። ይህንን የወንድ የበላይነትን shame መግፈፍ አለብን። ሁለተኛ ግሪኮቹ ዋናው መሪ መሆን ያለበት ወይም ያለባት መምራት የምትችልና መመራት የምትችል። መምራት የምትችል ግልጽ ነው፣ መሪ ሆና ቀርባለች። ግን መመራት የምትችል ማለት ምን ማለት ነው? ግሪኮቹ መመራት የምትችል ማለት ምክር የምትሰማ፣ ሰው የምታዳምጥ፣ council ኡ ላይ ሰዎች የሚናገሩት ላይ ግንዛቤ የምትሰጥ ማለት ነው። እንደዚህ አይነት መሪ ነው። ኢትዮጵያ በነገራችን ላይ over the years ማን ይምራ የሚለው ጥያቄ መልስ አላት። እኔ የሰበሰብኩት አለ በ literature አራት ነገር ነው ኢትዮጵያ የሚሉት። እንግዲህ አንድ ነገር ልበላችሁ። ሁልጊዜ ኢትዮጵያ በሚባልበት ጊዜ የሁለተኛ ክፍል ጥያቄ ሁሌ ይነሳል። እኔ ሁለተኛ ክፍል ነው። ምንድን ነው የትኛዋ ኢትዮጵያ ነው? አሁን ለምሳሌ ስለ ሄሮዶተስ ላይ፣ መጽሐፍ ቅዱስ ላይ፣ እከሌ ላይ ኢትዮጵያ ብሎ ሲጠየቅ መጀመሪያ እጃቸውን አውጥተው የትኛው ኢትዮጵያ ነው? ኢትዮጵያውያን ናቸው። ግብፅ ጥንታዊ ናት እንደዚህ ሀገር ሲባል፣ ፋርሶች ጥንታዊ ናቸው ሲባል፣ የተለያዩ ማህበረሰቦች ጥንታዊ ናቸው እንዲህ ሲባል ማንም የሚጠይቃቸው የለም። ራሳቸውን አይጠይቁም፣ ዝም ይላሉ። እኛ ነን መጀመሪያ የምንጠይቀው የትኛው ኢትዮጵያ ብለን የምንነሳው። አሁን እሱን እንተወውና በኢትዮጵያ አራት ነገር ልንገራችሁ። አንደኛ በኢትዮጵያ አመራር የሚባለው ሴትም ሆነች ወንድ ጀግንነት፣ ግሪኮቹ moral courage የሚሉት moral courage ጋር የተያያዘ ትንሽ የጀገነ ነው። ምክንያቱም ለግሪኮቹ ለእኛም ጀግንነት አለ ጀግንነት እውነት ላይ አይደረስም። ፈሪ መቼስ እውነትን አያገኝም የሚል ግሪኮቹ እምነት አላቸው። በእኛም ባህል ውስጥ ያለ ይመስለኛል። ትንሽ ጀግና መሆን ያስፈልጋል። ከዚህ አንጻር ከተመረጡ ሰዎች አንጻር እኔ ሰዓረ ጀነራሉ ጀግና ይመስለኛል። ስንት pressure እንዳለበት እንረዳለት። በየቀኑ ከመቀሌ፣ ከአድዋ፣ ከሽሬ እየደወሉ አንተ ከዳተኛ የማይባለው ነገር እሱ ግን እኔ የኢትዮጵያ ወታደር ነኝ ያለው ለዚህ ላይ ብዙ pressure ያለበት ሰው ነው።
ብሎ ላከ። ሁለተኛው አስተዳደርና ፍርድ ትችት የምታውቅ ወይም የሚያውቅ፣ አንደበተ ርቱዕ የሆነ፣ ፍትሐ ነገሥት ሲገለጡ፣ ነገሥታቱ ወጥተው ችሎት ሲጠራ፣ ጉባኤ ሲጠራ በደንብ ማስረዳት የሚችል ሰው ማለት ነው። ለሕግ የቆመ ሁለተኛ። እኔ እዚህ ላይ ብርቱካን ሚደቅሳን መርጫለሁ። ሶስተኛ ለሕዝብ ውለታ ከዋለ የኛ ነው። የኛ አሁን ባላባት የሚለውን definition አጣበን እንትኑ ባላባት ማለት ሰው ቤተሰቡ ለሕዝብ ውለታ የዋለ፣ ጠላት ሲመጣ የመከተ፣ ብዙ አስተዳደር ውስጥ የገባ ማለት ነው። በህብረተሰቡ ውስጥ ተደማጭነት ያለው፣ እንደ ሽማግሌ መሆን የሚችል፣ ህዝብ ሲጋጭ ማስታረቅ የሚችል፣ ንጉሠ ነገሥቱ ሂደህ እንደዚህ እንደዚህ ያለ ቦታ ተጣልተዋል ሲባል ተደማጭነት ያለው። እኔ ሙፈሪያትን መርጫታለሁ። እዚህ ላይ አይቻታለሁ ኦፐሬሽን ላይ። አራተኛ ጎበዝ፣ aesthetics is important፣ መልክ important ነው። ይህን ያጫወቱ ደጃዝማች ናቸው። ይኸው ግርማ ሞገስ ያለው፣ ቤተ መንግስቱ ገባ ሲባል ለቤተ መንግስቱ ክብረት የሚሰጥ፣ ሞገስ የሚሰጥ፣ አንዳንዴም ነገስታቱ መዳር ከፈለጉ የሚድሩለት አንስተው alright ግርማ ትንሽ፣ ምክንያቱም ተበድለን ስለከረምን በሁለት ቀድሞ ጠቅላይ ሚኒስትር በግርማ ሞገስና ደህና እንደው አቀራ ኢትዮጵያን representation ለእኔ ነው። ዶክተር አብይን መርጬላቸዋለሁ። ይኸው አራት እንትን ለማለት ይህን ካልኩ በኋላ ኢትዮጵያዊነት ሲነሳ ከላይ የተጠቀሱት ማህበር ሲቋቋም ክቡር ቢትወደድ ዘውዴ ገብረ ሕይወት እንዲህ ይላሉ። ኢትዮጵያዊነት ከየት ወዴት በሚለው መጽሐፋቸው ላይ ምን ይላሉ? የቅርብ ጊዜ የሀገራችን ታሪክ ተመራማሪዎች ይላሉ። Important point ኡ መካከል ሊቁ አለቃ ኪዳነ ወልድ ክፍሌ በበኩላቸው ስለ ማህበረሰቡ ስለ ያላቸውን አመለካከት ሲገልጹ ይላሉ፣ ይጠቅሷቸዋል። ኪዳነ ወልድ የኢትዮጵያ ሕዝብ አንድነት፣ ነፃነትና ልዩነት ያለው ሕዝብ ነው ይላሉ። የኢትዮጵያ ሕዝብ አንድነት፣ ነፃነትና ልዩነት ያለው ሕዝብ ነው። ይህን አሁን ካለንበት አንጻር ስናየው በአሁኑ ወቅት ብሔረሰብ የተባለውን የነገድ ስም ከያዘው ጊዜ ጀምሮ የታወቀ እንደነበረ እንረዳለን። ድሮ ነው የሚታወቀው ልዩነታችን። በዚህ ሁኔታ ግን ምን የሚለየው ድሮዎቹ ምንድን ነው? በዚህ ሁኔታ የኢትዮጵያ የማህበረሰቡ አንድነት ልዩነትን ሳያጠፋው፣ ልዩነት ደግሞ አንድነትን ሳያጠፋው ለብዙ ዘመናት የቀጠለ ነው የሚሉት። አሁን እንግዲህ እንሂድና አንድነት፣ ነፃነትና ልዩነትን እንውሰድ። ንግግራቸውን ሲዘጉ እንደዚህ ብለው ነው የሚዘጉት። በዚህ ስም ኢትዮጵያዊነት ማለታቸው የታወቅንበትና የተከበርንበት የነፃነት እመቤት ኢትዮጵያ በነፃነቷ ለዘላለም ትኑር ይላል። No, ኢትዮጵያ በአንድነቷ። ይኸው ኢትዮጵያ ለዘላለም ትኑር በሚሉበት ጊዜ እነኚህ ሽማግሌዎች የነበረውን ሁኔታ አንስተው ለምሳሌ የኢትዮጵያ አንድነት በኢህአዴግ ሲጠየቅ ለዚህ ነው ኢትዮጵያ በአንድነቷ ለዘላለም ትኑር የሚለው መፈክር የመጣው። ዝም ብሎ የሬዲዮ አይደለም። ኢትዮጵያ ለዘላለም ትኑር የሱ የፈሪ መፈክር ነው፣ ልንገራችሁ። ሁለተኛ ብላቴን ማኅተመ ሥላሴ ዝርግዝግ ነገር ልክ ጣሊያን እንደወጣ ነው የጻፉት። የነፃነት ጥያቄ አንገብጋቢ የነበረበት ነው። ባንዲራ በታጠፈበት ጊዜ በጣም ምን አሉ እሳቸው ደግሞ ሲዘጉ ኢትዮጵያ በነፃነት ለዘላለም ትኑር ነው። ተመልከቱ፣ አንድነት ሲጠየቅ ኢትዮጵያ በአንድነት defiant የሆነ ጥሪ ይመጣል። የኢትዮጵያ ነፃነት ደግሞ በጣሊያን ሲገፈፍ ኢትዮጵያ በነፃነት ለዘላለም ትኑር። አሁንስ እንዴት ነው የምንለው? አሁን ቅድም ሬዲዮና ቴሌቪዥኑ ጋር ውሰዳችሁ። ቴሌቪዥኑ የህዳሴና የብዝሃነት ድምፅ ነው። ስለዚህ ወደ ኢትዮጵያ ብለን ብንለው ጊዜ መፈክሩ ምንድነው? ኢትዮጵያ በልዩነት ለዘላለም ትኑር ነው። አንድነት የሚባል መቼም ያማቸዋል ታውቃላችሁ። ስለዚህ ተነገሩ የኢትዮጵያ ኢቲቪ፣ እሺ የፈረንጅ ስም ይውሰዱ፣ ምንም አስፈላጊ አይደለም እኮ፣ ወይ አፋን ኦሮሞ ወይ ሀዲያ ወይ ጉራጌ ስም ቢሰጡት ግድ የለኝም። ግን ለምን ኢቲቪ እንደሚሉት አላውቅም። ምክንያቱም አማርኛ ቋንቋ የሚጠሉ ጎበዞች 27 ዓመት ስልጣን ስለነበራቸው የአማርኛ አሁን ለምን እንደሚቀጥሉ አላውቅም። አሁን አብይ ጋር እንነጋገራለን። አንዳንድ ነገር ይስተካከላል።
በቃ ጠላት አማርኛ ቋንቋ ትደረግ እና አንሰማም ወይም በትግርኛ እኔ ግድ የለኝም። አንድነት በምንም አይነት ቦታ የሌለበት አገር ሆነ ነው እና ሽማግሌዎቹ ግን እኛ ድሮም እናውቃለን። ኢትዮጵያ ይኸው በሶስቱ ቃል አንድነት አላት፣ ነፃነት አገር ናት፣ ልዩነትም አላት። አዲስ ነገር አይደለም የተማርነው፣ ግን እናቻችል ነው የምለው። አሁን ወደ ሌላው ነጥቤና ቅድም ያነሳኋቸው ሁለቱ ሉዓላዊነቶች የህዝብ መብት፣ የነፃነት ጉዳይ፣ ሰብአዊ መብት ጉዳይ፣ የ liberty፣ የህይወት የነፃነት፣ በተጨማሪም የሃይማኖት የመንቀሳቀስ መብት፣ የፖለቲካ መብት፣ ሁሉ መብት አለ ይባላል። መንግስትስ እንደ ሉዓላዊ ምን ነበር መብቱ ሊኖረው የሚገባው? የመንግስት መብት በጣም የተገደበ ነው። መንግስት የተሰጠው መብት ከላይ የተዘረዘርናቸው ነፃነቶች፣ ከላይ የህዝብን ነፃነቶች ገቢራዊ ለማድረግ ብቻ ነው የተሰጠው መብት። ትልቁ የ political philosopher አሁን በቅርብ የሞተው የሃርቨርድ Theory of Justice ላይ የሚለው ምንድን ነው? ለመንግስት የተሰጠው መብት ምን ይለዋል? እንትን ምንድን ነው የሚለው? ምንድን ነው? To regulate public order and security, enabling right ነው የሚያስችለው፣ ለመተግበር ብቻ ነው መብት የተሰጠው እንጂ ሌላ አልፎ መሄድ የለበትም ይላል። ከዛ ሁለት ጥያቄዎች ብቻ አውርቼ እወርዳለሁ፣ ጊዜ መሸሽ ነው። እኔ መጀመሪያ ስለ ኦሮ አማራ ላወራ እፈልጋለሁ። ምክንያቱም እኔ የዚህ ኦሮ አማራ ኮሚቴ አጋፋሪ ስለሆንኩ ማለት ነው። አንድ ነገር ላጫውታችሁ። ማንኛውም መንግስት የሚፈርስበት ምሰሶ አለ። ለምሳሌ የአፄ ኃይለ ሥላሴ መንግስት የፈረሰው ምሰሶ መሬት ላራሹ ላይ ነው። Once ያ ሲነሳ ስርዓቱ ሊቆም አልቻለም። የወታደር መንግስት የሚፈርስበት ምሰሶ በጉልበት ነው የምገዛው፣ ወታደር ነኝ አለ። ወታደር ሜዳ ላይ ነው። ያ ሲናድ ተናደ። የኢህአደግ መንግስት TPLF የምታሽከረክረው መንግስት ማለት ነው። ዋናው ምሰሶው የኦሮሞ ህዝብንና የአማራን ህዝብ በመክፈል ነው። ምንም ነገር የለውም። አንድ ቀን eye to eye ቢገናኙ ፈረሰ። አንድ ቀን። እና Greek mythology ላይ አልፋ የመጀመሪያ ቃል ነው እንደምታውቁት፣ ኦሜጋ የመጨረሻው ነው። ፕሮፌሰር ጌታቸው ሲሰሩት የዛሬ 25 ዓመት ምናሉ? A ማለት አማራ ነው አሉ። O ማለት ኦሮሞ ነው። በግሪክ mythology፣ በግሪክ አፈተረት አልፋና ኦሜጋ የተገናኘ ዕለት ምድር ላይ ያለ መንግስት ብቻ አይደለም፣ ሰማይ ያለ መንግስት ይገለባበጣል ይላል። ይሄ ሁለቱ ህዝቦች ሁልጊዜ ሲጋደሉ እንደነበረ፣ ሁል ጊዜ አንገት ለአንገት ተያይዘው አሁንም ገንዘብ የሚወጣው የ sabotage ደረጃ ይህን ስርዓት አሁን የተጀመረውን እንቅስቃሴና ለውጥ ለማፍረስ በኦሮ አማራ መንገድ ብለው ገብቷቸዋል። ተግባብተናል። እነሱም ለማፍረስ እኛም ለማጠናከር እየሰራ ነው። ተባበሩ። በዚህ አጋጣሚ። ሁለተኛ ስለ TPLF፣ ትግራይ በብዙ ነገር በብዙ ነገር ተከልላ የኖረች ሪፐብሊክ ናት። ጋዜጣ አይገባም፣ magazine አይገባም። በጣም የሚያሳዝን ሁኔታ ነው ያለው። መተካካት የሚል ቃል ይዞ የመጣው TPLF ናት ይዛ የመጣችው። አንድ ነገር የተተካችው ነገር የለም። እኛ ነው ተተካኩ የሚለው። ድሮን ሲጀመር ድሮን እኛ ካልገዛናት ወይ እናፈርሳታለን ወይ ጥለናት እንሄዳለን ነው። አሁን ለማፍረስ አይቻልም፣ ምክንያቱም ቦታው ተይዟል። ወይ ጥለን እንሄዳለን ነው። ቅድም የነገርኳችሁ ተረት አለ፣ የራስ ኃይሉ ሽማግሌ ቢገባ የሚለው። እኔ አሁን እንደው ምንድን ነው፣ እኔ እንደ ማንም ዜጋ የኢትዮጵያን ፖለቲካ እንደሚከተል ዶክተር አብይ is trying his best፣ በ silent diplomacy እያተነጋገሩ ነው ያሉት። ሰላማዊ ዲፕሎማሲ ግን limit አለው። አሁን በእኔ book ለትግራይ ህዝብ መነገር ያለበት ነገር አለ። እነኚህን ሰዎች ባሻገር መወራት ያለበት ነገር ብዙ መረጃዎች መሄድ አለባቸው። ፈረንጆቹ ምስክርነታቸው መስጠት አለባቸው። በዚህ ይርዱ። ብሩ ያለው ውጭ ነው። እነሱ ያውቃሉ ፈረንጆቹ። አይ ይሄ ሰውዬ እየዋሸ አይደለም፣ እንዲህ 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 ያለ ብር ይዘን ለጊዜው ይዘናል የኢትዮጵያ ነው ብለን ቢሉ እኮ እዛ ያለው ይናጋል። እና ትንሽ እንትን ማለት አለብን። በእኛ በኩል ደግሞ የትግራይ ህዝብ በሙሉ የኢትዮጵያ ጠላት ነው። የኢትዮጵያ ህዝብ ጋር contradiction የለውም። የትግራይ ህዝብ፣ we're talking about አንድ ፓርቲ ነው የምናወራው። ሲሆን ሲሆን ፓርቲው ወጣቶቹን ያወጣል። እኔ ወጣቶች ለምን አይወጡም እያልኩ ጸሎት እያደረኩ፣ አቦዮች በቃችሁ፣ በቃ ጡረታ ወጣቶች ለቀቁ። አሁን ይሄን ካልኩ በኋላ ይሄ መጽሐፍ ላይ ያስደመመኝ ትንሽ ግጥም ገጥም ግጥም እወዳለሁ። በድሎ ያውቃል ግጥም እንደምወድ እንዳለ ጌታ ያውቃል። ጓደኞቼ ዛሬ አሉ። ቅድም የሰማነው ግጥም በጣም ወድጄዋለሁ። እንዲሁ ሰበር ዜና ሲያነብ ነበር የማውቀው። ትንሽ ግጥም፣ የሚገርም ሰው ነው የሰውዬ ልንገራችሁ። መሐመድ ኢድሪስ የሚባል ሰው፣ I don't know whether he's alive or not። እዚህ መጽሐፍ ላይ ያሉ በሙሉ አርፈዋል ሽማግሌዎች ስለሆኑ። I hope Mister ኢድሪስ is alive። ትንሽ ግጥም ላንብብላችሁ፣ ሶስት ገጽ ናት፣ እወርዳለሁ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሲ፣ በሊባ፣ በባህር፣ በአዜብ ቆሞ ያማተበው የእግዚአብሔር ወዳጅ፣ ሙአዚን የጠራው የጀሊል ወዳጅ፣ በሙዳ ሶላታ ዝናብ ያዘነበው የዋቃ የጦሶ የበርጆ ኦዳነን ወዳጅ፣ ዛሬስ ግራ ገባው ኢትዮጵያዊነቱ በጎሳ ይበለጥ ሲባል አካላቱ። አወይ የእግዜር ወዳጅ ባለ ቅድመ ታሪክ በመቶ የቀረው ሽለላው ጌረርሳው ቀረርቶ ቀረና እህህ እህህ እንደ ካች አምና በሐረር በባሌ ታቹን በቦረና እንዲያ እንደዋተተ፣ በአሸንጌ በረሃ በአንዱ ከበሬው አገር እንዲያ እንደዋተተ፣ በጥንቀልሃስ አምባ በማርዳ ሸለቆ እንዲያ እንደዋተተ እህ እንዳለ ኖሮ እህ እንዳለ ሞተ። እግዚአብሔርም አንዳንዴ ወረትም አለበት። ዘፈን ሲሰለቸው ሲለው ጸሎት ጸሎት፣ የባቢሎን አጥር ሲፈርስ ጎሰኝነት ዋ አለ ቁራ ጥንብ አንሳን ሲጣራ ፖለቲካዊ ሰው እንዲህ ያደርጋል። ዕድሜ ዘልዛላ ነው አጥንት ያስቆጥራል። እብነ በረድ ቆራጭ መቃብር ቤት ሰራ። መጋዘ ደነዙ ውሎ ከመጋዝ ጋር ባለ ጥርሰ ብዙ ቋንቋውን ለመደ ተካኖ ቀጠለ ማስተማር ጀመረ የመጋዙን ቋንቋ እንደዚህ እያለ፦ አ አ አገርህማ፣ ጢ ጢ ጢ ዚዝህማ፣ ጢስ ጢስ አንገትህማ። ፈረንጅ ጸጉር ሲቆርጥ የእኛ ልጅ አየና አንገት ይቆርጥ ገባ ለበቀል ለዝና። የአማራ ራስ ያኔ ከክርስቶስ ግማሽ 15 አወጣ፣ ሰውነት ዋጋ አጣ። ግና ቆራጭ አስቆራጭም በሀፍረት ሲቀጣ የጥቁሮቹ ፀሐይ የአድዋው መልከኛ የሀገር አንድነት አንት ታላቁ ዳኛ ስምን አልጠራም ቀን ጠፋ ቀን ጣፋ ናጉድህን ስማ። አንተ ሙሉ ጨረቃ ልጅህ የረገመህ የዳጨው ጎበና ተነስ ከቀብርህ ናጉድህን ስማ። አዳል በረኛው የዋሽ ዳህላቁ የምጽዋ ደሂል የኢትዮጵያ በረኛ እረ ስንቱ ልጥራ ብቻ። አንተ ዑመር ሰመተር የምስራቁ ዳኛ ናጉድህን ስማ። አንተ አቡነ ጴጥሮስ ሰንሰለት በጥሰህ ጥምጣምህን አውልቀህ መትረየስን ነቅለህ ናጉድህን ስማ። በመጋዙ ቋንቋ ኢትዮጵያን ሲያደማ ደቡብ ምዕራብ ደቡብ ምስራቁን ለመደ በመጋዙ ቋንቋ ጨቆሊስ አበደ። ኢትዮጵያዊነት መርህ ዘላቂው ታፈነ የዘር ፖለቲካ ወጣና ዘመነ። በመጋዙ ቋንቋ በሰባራ ሸክላ ጨቆሊስ ዘፈነ እንደዚህ እያለ፦ ኦ ኦ ኦ አገሩኩማ፣ ጢ ጢ ጢ ዚኩማ፣ ዚት ዚት ዚኩኩማ። በጨቆሊስ ጩኸት ዋርካው ተሰንጥቆ ትልቅ ጣውላ ወጣ። መቃብር ቤት ሰሪ እብነበረድ ጌጡን በይፋ አወጣ። ጉድጓድ ተቆፈረ ማን ሊቀበርበት? ያው ዘረኝነቱ በሰራው ይግባበት። ብዙ ሰዎች ታዲያ ዳቦ ቤት ነው ብለው በሚሰራው ስራ ሰልፍ ይዙ ገባ እስከ ጢስ አቧራ። እረ መቃብር ነው ተው ተመለስ ቢሉት ያለ አንዳች ቅሬታ አለምን አለበት። ተው እንዲህ አይደለም ኢትዮጵያዊነት በትንሣኤው አምኖ ያለ ቀን መሞት። ተው እንዲህ አይደለም የኢትዮጵያ ባንዲራ ጨርቅ ሳይታወቅ ቃል ኪዳን ያለበት ሰማይ ላይ ያደራ በፀሐይ በውሃው የተገነባው በሰማይ አቧራ። ተው እንዲህ አይደለም የጎሳ ውስጥ ባህሪ በጋብቻ ባህል በመልክዓ ምድር ታሪክ ሁሉ አባሪ ይልና ኢትዮጵያዊነት ነው ውስጥም ውጭም ነዋሪ የሰው ልጅ ስራ አለው እንደ ጤና አዳም ልብ እምብርት ውስጥ ነዋሪ የጎሳ ቅመም ዶሮ ወጠሰሪ የዘር ፖለቲካ መርዛም ቅመም ሆኖ ኢትዮጵያን አቦካ። ቅመም ጣዕም እንጂ ምግብን አይተካም። ተው እንዲህ አይደለም፣ ተው እንዲህ አይደለም፣ ተው እንዲህ አይደለም ይላል ሰውዬው።